ሰላም፣ እንዴት ናችሁ ተመልካቾቻችን? የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከውጭ ጉዳይ ሚኒስቴር ጋር በጋራ በመሆን የሚያዘጋጅላችሁ ሳምንታዊው ዲፕሎማሲያችን የተሰኘው ፕሮግራማችን አሁን ላይ ተጀምሯል። በዚህ ፕሮግራማችን እንግዲህ በሀገራችን፣ በአፍሪካና በዓለም አቀፍ ደረጃ የሚከናወኑ የተለያዩ የዲፕሎማሲ ጉዳዮችን የምናነሳበት ነው። ዛሬም አንድ ጉዳይ መርጠናል። ሩት አስፋ ነኝ፣ አብራችን ቆዩ። እንደተለመደው ሁሉ ዛሬም እንግዲህ ፕሮግራማችን የምንጀምረው ከሀገራችን ጋር ተያያዥነት ያላቸውና ሰሞናዊ የዲፕሎማሲ ጉዳዮች ምን ይመስሉ ነበር የሚለውን በመረጃ መልክ ወደ እናንተ በማድረስ ይሆናል። ወደዛው እናልፋለን።
ፕሬዚደንት ሳህለወርቅ ዘውዴ ከሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር ተወያዩ። በኢትዮጵያና ሩሲያ መካከል ስላለው የሁለትዮሽ ግንኙነት፣ በዓለም አቀፍ መድረኮች ስላለው ትብብር፣ በቅርቡ አዲስ አበባ በሚካሄደው የአፍሪካ ሩሲያ የመሪዎች ስብሰባ ዙሪያ ነው ውይይታቸው ያተኮረው። ኢትዮጵያና ሩሲያ በኢኮኖሚ፣ ንግድ፣ ሳይንስና ቴክኖሎጂ ዘርፍ ያላቸውን ግንኙነት ይበልጥ ለማጠናከር ተስማሙ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በኢትዮጵያ ይፋዊ የስራ ጉብኝት ለማድረግ ከመጡት የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር ተወያይተዋል። ኢትዮጵያ ያጋጠማትን ፈተናዎች እንድትሻገር ዲያስፖራው በሚኖርባቸው ሀገራት ያካበታቸውን ተሞክሮ በማበርከት ኢትዮጵያ የጀመረችውን የሰላም ሂደት ማገዝ እንዳለበት የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ተናገሩ። ይህን ያሉት ከኢድ እስከ ኢድ መርሃ ግብር ላይ ለመሳተፍ ወደ ኢትዮጵያ የመጡ የዲያስፖራ አባላት ከብሔራዊ ምክክር ኮሚሽን አባላት ጋር ትውውቅ ባደረጉበት መድረክ ላይ በመገኘት ነው። በ18ኛው የዓለም አትሌቲክስ ሻምፒዮና ከፍተኛ ውጤት ያስመዘገበው የኢትዮጵያ አትሌቲክስ ልዑክ ቡድን አዲስ አበባ ሲገባ ደማቅ አቀባበል ተደረገለት። ልዑኩ ቦሌ የአየር ማረፊያ ሲደርስ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖን ጨምሮ ሌሎችም ከፍተኛ የመንግስት የስራ ኃላፊዎች በቦታው ተገኝተው አቀባበል አድርገውለታል።
በዲፕሎማሲያችን ፕሮግራም እንግዲህ ሁለት አይነት ይዘት ያላቸው ፕሮግራሞችን ነው ወደ እናንተ የምናደርሰው። አንደኛው እንግዲህ አጠር ያሉ መረጃዎችን ወደ እናንተ ማድረስ ሲሆን፣ ሌላኛው ደግሞ ከጉዳዩ ጋር ተያያዥነት ያላቸው የስራ ኃላፊዎችን በመጋበዝ ቆይታ የምናደርግበት ነው። ዛሬ የያዝነው ፕሮግራም እንግዲህ የኢኮኖሚ ዲፕሎማሲ ምን ማለት ነው የሚለውን ነው የምንመለከተው። የኢኮኖሚ ዲፕሎማሲ እንግዲህ አሁን ባለንበት ዘመን ጠንካራ የሚባለው የዲፕሎማሲ አይነት ሲሆን፣ ሀገራት የዲፕሎማሲ ግንኙነታቸውን ይበልጡን የሚያጠናክሩበት ስለመሆኑም በስፋት ይነሳል። ለመሆኑ በአጠቃላይ የኢኮኖሚ ዲፕሎማሲ ማለት ምን ማለት ነው? በስሩ የሚይዛቸው ጉዳዮችስ ምንድን ናቸው? የሚለውን ደግሞ ባልደረባችን ህይወት ብርሃኑ ያዘጋጀችልን ፕሮግራም አለ። እሱን ተከታትለን ተመልሰን እንገናኛለን።
ዲፕሎማሲ በሁለት ሀገራት መካከል የሁለቱንም ሀገራት ብሔራዊ ጥቅም ሳይጋፋና ጫና ሳያሳድር የሚደረግ ግንኙነት ነው። ዲፕሎማሲ ሀገራዊ ተጠቃሚነትን ለማረጋገጥ የሚደረግ እንቅስቃሴ የመሆኑን ያህል በተለያዩ ዘርፎችም የሚከወን ነው። ከእነዚህ ዘርፎች መካከል ደግሞ የኢኮኖሚ ዲፕሎማሲ አንዱ ሆኖ ይነሳል።
ሀገሪቷ ተጠቃሚ የምትሆንበትን ሁኔታ ከተለያዩ የውጭ ሀገር ግንኙነት በመፍጠር በኢኮኖሚ ተጠቃሚ ለመሆን የሚሰራ ግንኙነት ነው።
በሀገራት መካከል የሚደረግ ኢኮኖሚያዊ መስተጋብር ዘመናዊ የሰጥቶ መቀበል የጋራ ግንኙነትና ተጠቃሚነትን በአዎንታ የሚገነባ ነው። በንግድ፣ በኢንቨስትመንትና በአገልግሎት ረገድ የሚካሄድ ልውውጥ የዘመናዊቷን ዓለም መልክ የቀየረ ከመሆኑን ባሻገር ሕዝቦችን ይበልጥ ያስተሳሰረ፣ ዓለምን ወደ አንድ ሉላዊ መንደርነት የቀየረ ነው። ሀገራትም አንዱ የሌላውን ሀብት ወደ አንዱ በማንቀሳቀስ፣ በመለወጥና ሰው ሰራሽ ሀብቶችን በጋራ ለመጠቀም የሚችሉበትን እድል የፈጠረላቸው ነው።
Official የ state to state ወይም ደግሞ የመንግስት ለመንግስት ግንኙነትን የሚያሳይ አንድ የዲፕሎማሲ አውድ ተደርጎ ይወሰዳል።
የኢኮኖሚ ዲፕሎማሲ ታዲያ ከሌሎቹ የዲፕሎማሲ አይነቶች ሰፋ ያለ ተሳታፊዎችና የመንግስትም ሆነ የሀገራቱ ተቋማትን የሚያንቀሳቅስ ነው።
መንግስታዊ ያልሆኑ ድርጅቶች፣ ድንበር ዘለል ኩባንያዎች፣ በሀገር ውስጥ ደግሞ የተለያዩ ሴክተር መስሪያ ቤቶች የዚህ ዲፕሎማሲ አካል እየሆኑ እየመጡ ነው።
ኢትዮጵያ ግልጽና እውን የሚሆን የንግድ ፖሊሲ አላት።
ይህ ደግሞ ሰፊ ዓለም አቀፍ ግብይትን ማሳደግና ማረጋገጥ ያስችላል። በተጨማሪም ከፍተኛ የውጭ ምንዛሬን ያስገኛል። የኢንቨስትመንት ፖሊሲ መኖሩ የውጭ ኢንቨስትመንትን ያበረታታል። የውጭ ኢንቨስትመንት ደግሞ የሀገሪቱ ኢኮኖሚያዊ ዲፕሎማሲ መሰረት ነው።
በዋናነት በተለይ አሁን ለምሳሌ ከአዲሱ የኢንቨስትመንት ፖሊሲ መሻሻል ጋር ሲታይ ሀገራችን ለኢንቨስትመንት ተደራሽ ምቹ እንድትሆን የሚያስችሉ ስራዎች ተሰርተዋል ማለት ይቻላል። በሁለተኛ ደረጃ የንግድ ህጉንም ሲታይ የንግድ ስርዓቱንና ኢንቨስትመንትን ስራ ይበልጥ የሚያሳልጥ አድርጎ የታየበትና በሪፎርም የተዳሰሰበት ሁኔታ አለ። ስለዚህ በሶስተኛ ደረጃ ኢትዮጵያ ውስጥ ምን አይነት የኢኮኖሚ ዘርፎች ናቸው የመንግስት የትኩረት አቅጣጫዎች መሆን ያለባቸው የሚለው ተለይተው ያደሩ ናቸው።
ካፒታል የአገራት ድንበር አይገታም፣ ተንቀሳቃሽ ነው፣ fluid ነው። አሁን ደግሞ ዓለማችን ወደ አንድ መንደርነት እየተቀየረች ነው። Capital flow በየቦታው እየተንቀሳቀሰ ነው ያለው። እኛም እንደ ሀገር ብዙ የውጭ ቀጥታ ኢንቨስተሮችን በተሳካ ሁኔታ እያመጣን ነው። በተለይ ላለፉት 10 ዓመታት የሚታየው ሁኔታ በጣም አበረታች ነው። ከዚህ በላይ መሆን ይችላል ብለን እናምናለን። ስለዚህ ኢትዮጵያ integrate እያደረገች ነው ከመላው ዓለም ጋር። Integrate ማድረግ ደግሞ ተጽዕኖ ለማሳደር ደግሞ ይጠቅማል። በኢኮኖሚያቸው የዳበሩ ሀገራት ተጽዕኖ የማሳደር አቅማቸውን ከፍ ያለ እንደሆነ ሁላችንም የምንገነዘበው ይመስለኛል እና ወደዛ መንገድ ላይ እየሄድን ነው ብለን እናምናለን። የተለያዩ ችግሮች እንዳሉ ቢሆኑም ማለት ነው።
ሚስተር ሜሪን ጎሪስ በኢትዮጵያ የሆላንድ የወተትና ወተት ተዋጽኦ አምራች ኩባንያ ስራ አስኪያጅ ናቸው። ኩባንያቸው በኢትዮጵያ በሚገኘውና ከ80 በላይ የአውሮፓ ህብረት አባል ሀገራት ኩባንያን ያቀፈው የአውሮፓ ህብረት የኢንቨስትመንት ፎረም አባል ነው።
We know that there's a lot of cattle in Ethiopia and there are a lot of dairy cows, but there are challenges mainly, first of all, on quality. So as a company, we're very strict on quality because we want that our products that we provide to the Ethiopian consumer are of premium standards in terms of taste, but of course also in terms of food safety. And there is raw milk to buy, but we see that sometimes there is a lack of knowledge in how to treat the milk.
ኢትዮጵያ እጅግ በጣም አጓጊ ከሚባሉ የገበያዎች market በፈረንጅኛው ኢትዮጵያ አንዷ ነች። እጅግ በጣም ሰፊ market አለ። Exploit ም ያልተደረገ potential አላት። ስለዚህ ለብዙ የውጭ ኢንቨስተሮች እጅግ አጓጊ ነች። ነገር ግን market ኡ በራሱ አጓጊ መሆኑ ውጤታማ አያደርገውም። የውጭ ኢንቨስትመንትን ወደ ኢትዮጵያ ምቹ የሆነ ኢንቨስትመንት ከባቢን መመስረት እጅግ በጣም አስፈላጊ ነው። ይሄ ደግሞ የአንድ ተቋም ወይም የአንድ ሴክተር ብቻ ባለቤት አይደለም። ብዙ ሴክተሮች በጋራ ተናበው ሊሰሩት የሚገባ ነው ብለን እናስባለን። ይሄ ደግሞ የንግድ ማህበረሰቡንም ይጨምራል፣ FDI community ንም ጭምር ከኛ በኩል ማለት ነው። እንግዲህ of course እንደየሴክተሮቹ ቢለያይም እዚህ invest ያደረጉ ብዙዎቹ የተሳካ የሚባል ኢንቨስትመንት አላቸው ብለን እናምናለን። ነገር ግን ችግሮች የሉም ማለት አይደለም። ችግሮች መኖራቸው በራሱ ችግር አይደለም። ነገር ግን ለመፍትሄ ለማሻሻል ጥሩ መደላደል ይሆናል ብለን እናምናለን።
የተለያዩ የኢንዱስትሪ ፓርኮችን በመገንባትና ከበርካታ ሀገራት መዋለ ንዋያቸውን ማፍሰስ የሚፈልጉ ባለሀብቶችን በመሳብም ውጤታማ ስራዎች ተሰርተዋል።
ያው ኢንዱስትሪ ፓርክ ሲባል እንግዲህ ይሄ bonded ነው እንዳለ ግቢው እንደ ኢትዮጵያ ከኢትዮጵያ ውጭ ያለ አገር ተደርጎ ነው የሚታሰበው። የ custom procedure ኦችን ብቻ ሳይሆን መብራት፣ ውሃ፣ ቴሌኮም፣ የተለያዩ infrastructure ኦች ከዚህ ጋር የተያያዙ እንትኖች አገልግሎቶችን በአጠቃላይ ለምሳሌ እዚህ ያገኛሉ። ተጨማሪ ወጪ ሳያስፈልጋቸው ኢንዱስትሪ ፓርኩ የራሱን የሆነ የፍሳሽ ማጣሪያ ገንብተዋል። በዛ ይጠቀማሉ ማለት ነው።
ኢንዱስትሪዎችን በአዲስ መልክ በመገንባት፣ በማስተዳደር፣ በማልማት እና ባለሀብቶችን ጋብዞ እዛ ውስጥ አንድ አይነት በአንድ መስኮት አገልግሎቱን እየሰጡ ልማቱ እንዲሳለጥ የማድረግ አይነተኛ ምቹ ሁኔታዎች ናቸው ብሎ መውሰድ ይቻላል።
በፓርኩ በርካታ ኢንቨስተሮች መዋለ ንዋያቸውን በማፍሰስ ለዜጎች የስራ ዕድል ፈጥረዋል። የተለያዩ ሀገራት ባለሀብቶችም በተለያዩ ዘርፎች ተሰማርተው እያመጡ ያለው ተጠቃሚነት የጎላ ነው።
ከ1150 ኩባንያዎች ወደ ሀገራችን እንድንስብ አድርገናል። በሁለተኛ ደረጃ ከነዚህ ውስጥ ደግሞ በዚያው ዘመን 292 ኩባንያዎች ፈቃዳቸውን አውጥተው ወደ ስራ የገቡበትን ሁኔታ የሚያሳይ ነው። በዚሁ ወቅት ያስመዘገቡት የካፒታል መጠን ከ3.1 ቢሊዮን ዶላር በላይ ነው ማለት ይቻላል። ይሄ በውጤት ደረጃ ሲታይ ከፍተኛ ነው። ይሄ እንዳለ ሆኖ የፈጠሩት የስራ እድል በዚሁ ዓመት ከ27,895 በላይ ሰራተኞች የጊዜያዊና ቋሚ የስራ እድል እንዲያገኙ የተደረገበት ሁኔታ አለ።
በህንዳውያን ባለሙያዎች የሚመራው ጄጄ የጨርቃጨርቅና የፕላስቲክ ከረጢቶች ማምረቻ አንዱ ነው። በዋናነት የህፃናት አልባሳትን በማምረት በዓለም ታዋቂ ለሆኑ አምስት የብራንድ ባለቤቶች ይልካል። 98% የሚሆነው ምርት ወደ አሜሪካን ገበያ የሚላክ ሲሆን ቀሪው 2% ደግሞ በአውሮፓ ገበያ ይውላል።
2014 ስንጀምር በ17 ሰራተኞች ጀምረናል። አሁን ላይ ከ8300 በላይ ሰራተኛ፣ ቋሚ ሰራተኛ የስራ እድል ተፈጥሮለታል ማለት ነው። የስራ እድል መፈጠር ብቻ ሳይሆን አንደኛው ምናልባት እንደ ዓላማም የ foreign direct investment ኢንዱስትሪን ከኢንዱስትሪ የእውቀት ሽግግር እንዲኖር በማድረግ፣ እንደገና ደግሞ ከውጭ የሚመጡ በርካታ ዜጎች አሉ። ከነዛም አስፈላጊ የሆነ የቴክኖሎጂ ሽግግር እንዲኖር በማድረግ ትልቅ ስራዎች እየሰራ ነው። ዶላር ከማስገኘት አንጻርም ከፍተኛ አስተዋጽኦ ነው ያለው ሴክተሩ።
ከቀደመው ጊዜ በተለየ አሁን ላይ በርካታ ባለሀብቶች ከሌላው የዓለም ክፍል በተሻለ መዋለ ንዋያቸውን በኢትዮጵያ ለማፍሰስ ፍላጎት ያሳያሉ። የተለያዩ ሀገራትም ከኢትዮጵያ ጋር ያላቸውን ኢኮኖሚያዊ ትስስር ለማጠናከር የሚያስችላቸውን ብዙ የዲፕሎማሲ ስራ ሲሰሩ ይስተዋላል።
በአፍሪካ ሁለተኛው ትልቁ ሕዝብ ያለው እዚህ ነው። እሱ ብቻ አይደለም። ከ60% በላይ የኢትዮጵያ ሕዝብ ወጣት ነው፣ አምራች ነው። ከህዝብ ቁጥር ጋር በተገናኘ ደግሞ የሸማች ገበያውም በጣም ትልቅ ነው። ከጊዜ ወደ ጊዜ እያደገ ያለ ነው። ይሄ ገበያ ደግሞ ብዙ ተወዳዳሪም የለውም። ስለዚህ በቀጥታ መጥተው እዚህ invest ቢያደርጉ የተሻለ ተጠቃሚ ሊሆኑ ይችላሉ።
Start with the positive side. Yeah, of course, Ethiopia, as let's say the macroeconomic developments of the last years, they have been tremendous. I think Ethiopia has been growing very fast. The economy is opening up already for many years. It's developing very well. The forming of, let's say, a middle class is there. People are getting an increase of income. So in general, the economy is growing. The number of people is growing. So in that sense, it's also an interesting step. And I think I don't know the exact details about it, so let's be honest about that, but I get the feeling that the government is also creating and focusing on creating a good environment for foreign investors.
የአፍሪካ አህጉራዊ ነጻ የንግድ ቀጠናን የምስራቅና ደቡባዊ አፍሪካ የጋራ ገበያ ወይም ኮሜሳ ከመሳሰሉ ክፍለ አህጉራዊ ተቋማት ጋር የማጣጣሙ ነገር በኢኮኖሚያዊ የዲፕሎማሲ ስራዎች ግን ትልቅ ተስፋ የተጣለበት ጉዳይ ነው።
እኛ ተሰሚ ነን አፍሪካ ላይ፣ ግን ያንን ወደ ኢኮኖሚ መለወጥ ያስፈልጋል። ለምሳሌ በቅርቡ የአፍሪካ ሀገራት የተስማሙበት Intercontinental Trade Free Trade Zone፣ ይሄ የነፃ ገበያ ቀጠና አለ። እንዲሁም ደግሞ ካሁን በፊት ለብዙ ዓመታት እኛ አባል የነበርንበት የ Common Market for East and South Africa፣ የምስራቅና የደቡብ አፍሪካ የጋራ ገበያ የሚባል አለ። እዛ ላይ ስምምነት አለን፣ member ነን። ነገር ግን ምንም እየሰራን እንዳልሆነ ነው መረጃው የሚያሳየው።
ይህ የንግድ ቀጠና አብዛኞቹን ታሪፎች በማስቀረት የአፍሪካውያንን የእርስ በርስ ንግድ 60% በማሳደግ የ3.4 ትሪሊየን ዶላር ገበያ መፍጠር ውጥን ነው። ሙሉ በሙሉ ገቢራዊ ከሆነ በዓለም ባንክ ስሌት መሰረት 30 ሚሊዮን አፍሪካውያንን ከከፋ ድህነት፣ 70 ሚሊዮን የአህጉሪቱን ዜጎች ደግሞ ከመካከለኛ ድህነት መንጭቆ ያወጣል የሚል ከፍተኛ ተስፋንም የሰጠ ነው።
Multilateral ወይም bilateral Relationship ወይም ደግሞ agreement ኦችን፣ ድርድሮችን እንዲሁም ደግሞ ስምምነቶችን ከተለያዩ ሀገራት ጋር ማድረግ ጠቃሚ ነው። በተለይ ይሄ የንግድ ስምምነቶች፣ የኢንቨስትመንት ስምምነቶች እንዲሁም ደግሞ የግብር ይሄ በተለይ double taxation እንዲቀር የሚያደርጉ ስምምነቶች በጣም ጥሩ ሁኔታን ይፈጥራሉ ለቢዝነስ ኩባንያዎች። አንድ የውጭ investor ሀብቱን ይዞ ኢትዮጵያ ውስጥ መጥቶ ስራ ለመጀመር 32 ቀናት በአማካይ ይፈጁበታል። እዚህ ኬንያ የእኛ ጎረቤት ጋር ብትሄዱ 23 ቀናት ነው የሚፈጁት። ወደ ምዕራብ አፍሪካ ለምሳሌ ኮትዲቯር ብንሄድ 6 ቀናት ብቻ ይፈጃል። ስለዚህ የተለየ ጥቅም መስጠት አለብን ማለት ነው። የእኛ ኩባንያዎች ብዙ መማር ይችላሉ። ውድድሩ ራሱ የእኛን local investor ኦችን የተሻሉ ፈጣሪዎች ወይም ደግሞ innovative ኩባንያዎች እንዲሆኑ ሊያደርግልን ይችላል ብዬ አስባለሁ።
I think ourselves and perhaps also the country, we have to learn here and there how we can make things easy. Sometimes processes are bureaucratic. Sometimes our business is maybe new, so we're importing machinery that's not known, and then we believe we can get it, for example, duty-free, and there's a lot of discussion whether that duty-free privilege is indeed for those machineries, just as an example. But in the end, yeah, the environment is there to develop something in Ethiopia, and besides many challenges, I do feel that the opportunity is huge.
ሀገር ውስጥ ተፈጠሩ የምንላቸው የኢንቨስትመንት ተግዳሮቶች መቅረፍ መቻል አለብን። እነዚህ ተግዳሮቶች የሌሉ ተግዳሮቶች ቢኖሩም ወዲያውኑ ሊፈቱ የሚችሉበትን አሰራርና የግልጽነትና የተጠያቂነት አሰራር ሰፍኖ ባለሀብቱ ያለ ስጋት ስራዎቹን ሊሰራ የሚችልበትን አውድ መፍጠር መቻል አለብን።
የ economic diplomacy ላይ በጣም ብዙ መስራት ይጠበቅብናል። ሁሉንም ሀገሮች ከሁሉም ሀገሮች ጋር ወዳጅ ለመሆን መስራት ነው የሚያስፈልገው። ከምዕራባውያን ጋር በተለይ ከአውሮፓና ከአሜሪካ ጋር ያለንን ግንኙነት ማስተካከል ያስፈልጋል።
በካፒታል አቅም፣ በቴክኖሎጂ አቅም፣ የዓለምን ገበያ ሰብረው በመግባት ያላቸው አቅም እና ስመ ጥርና መልካም ስም ያላቸው ባለሀብቶች ወደ ኢትዮጵያ ውስጥ ገብተው ችግርን እየተካፈሉ ለኢኮኖሚው ማበርከት ያለባቸውን አስተዋጽኦ ሊያበረክቱ የሚችሉ ባለሀብቶች የመመልመል፣ ለዚህ ደግሞ ከፍተኛ የሆነ የ promotion ስራ የመስራት ስራ ይጠበቅብናል።
በየሀገራት ያሉ የኤምባሲ ሰራተኞቻችን የኢኮኖሚ ዲፕሎማሲ ላይ በጣም ጥረት ማድረግ አለባቸው። ኤምባሲዎቻችን የ cost center ብቻ ሳይሆን የገቢ center እንዲሆኑ መስራት ተገቢ ነው ብዬ አምናለሁ።
ከኛ ማህበር point of view አንዱ የኛ mission ኢትዮጵያን ለአውሮፓ foreign direct investment promote ማድረግ ነው። ምክንያቱም እኛ ኢትዮጵያን እንደ አንድ ውጤታማ destination፣ የ FDI destination እንደምትሆን እናምናለን። በእኛ ስር ደግሞ ያሉት አባላቶች company ዎች ደግሞ ቁልፍ የኢትዮጵያ የ FDI አምባሳደሮች ናቸው። እኛ የ FDI ለኢትዮጵያ የ FDI አምባሳደሮች ነው ብለን ነው የምናምነው። ለዛም ነው ሀገር ውስጥ ያሉ FDI company ዎችን መርዳት፣ መደገፍ promote ለማድረግ የምናወጣውን ድካም እጅጉን ይቀንስልናል። ምክንያቱም እኛም በእኛ ስር የሚገኙ ድርጅቶችም FDI ን ለመሳብ በቂ ናቸው።
ቀደም ሲል ወደ እናንተ ባደረስነው ፕሮግራማችን እንግዲህ ስለ ኢኮኖሚ ዲፕሎማሲ የተሻለ ነገር እንዳገኛችሁበት ተስፋ እናደርጋለን። አሁንም እዚህ ጉዳይ ላይ ቆይታ አድርገን በተለይ ደግሞ ኢትዮጵያ የኢኮኖሚ ዲፕሎማሲን በምን መልኩ ተግባራዊ እያደረገች ይገኛል፣ የውጭ ቀጥታ ኢንቨስትመንትን በተመለከተም ደግሞ በምን መልኩ እየሰራች ነው፣ የሚነሱ ችግሮችስ ምንድን ናቸው የሚለውን ደግሞ በስፋት ለማንሳት ባልደረባችን ወይኒቱ አባተ ከኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ሌሊሴ ነሜ ጋር ቆይታ አድርጋለች። ተጋበዙልን።
አሁን ደግሞ የምናነሳው ርዕሰ ጉዳይ የኢኮኖሚያዊ ዲፕሎማሲያዊ ግንኙነታችን ምን ይመስላል፣ ምን አይነት ሀሳቦች በውስጡ አሉ፣ እንደዚሁም ከኢትዮጵያ ኢንቨስትመንት ጋር ተያይዞ የሚነሱ ነገሮች ምን ሊሆኑ ይችላሉ የሚሉ ሀሳቦች እናነሳለን። አሁንም ከኛ ጋር አሁኑ ጥሩ ጊዜ ይሆንላችሁ። በዚህ ርዕሰ ጉዳይም እንደዚሁ እንግዳ ጋብዘንላችኋል። እንግዳችን ሌሊሴ ነሚ የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ናቸው። አብራችሁን ቆዩ። እንግዲህ ስለመጣሽ ወይም ደግሞ ፈቃደኛ ስለሆንሽ እጅግ አድርጌ አመሰግንሻለሁ።
እኔም አመሰግናለሁ።
እንግዲህ ቀደም ሲል ለማንሳት እንደሞከርኩት የዲፕሎማሲያዊ ኢኮኖሚ ላይ ትኩረት ተደርጎ የሚሰሩ ስራዎች በርካታ እንደሆኑ ይታመናል። ከዛ ውስጥ ደግሞ አንደኛው እዚህ ከኢንቨስትመንት ጋር ተያይዞ ያለው ነው እና የዓለም አቀፉን የኢንቨስትመንት እድሎችን ፍሰቱን በመፈተሽ እንደዚሁም ደግሞ ኢንቨስት የሚያደርጉ ሀገራትን በማየት ለሀገር ጥቅም ወይም ደግሞ ብሔራዊ ጥቅምን ለማስከበር ምን አይነት ስራ እየተሰራ ነው?
አመሰግናለሁ። እንግዲህ ዋናው የኢትዮጵያ ኢንቨስትመንት ኮሚሽን ሲቋቋም ያለው ዓላማ የ foreign direct investment ን ከመሳብ አንስቶ እነሱን በ full potential invest እንዲያደርጉ ማድረግ ነው። እንግዲህ ይህም ሲባል በአብዛኛው ከተለያዩ አህጉራት ስለሚመጡ እነሱን target focus ያደረገ ኢንቨስትመንት መስራት critical እንደሆነ ያየንበት ነው። እንግዲህ ባለፉት ከሪፎርም ዓመታት እንኳን ስናይ በብዛት ኢንቨስትመንቱ ይቀዛቀዛል፣ ጉዳት ላይ ነው ተብሎ በሚነገርበት ጊዜ ላይ ቆራጥ የሆኑ ሀገራት ደግሞ ኢንቨስትመንታቸውን የላኩበት መሆኑን ያየንበት ነው። በተለይ ከውጭ ጉዳይ ጋር አንድ ላይ በመስራት ውጭ ያሉ ኤምባሲዎቻችን፣ ቆንስላ ጽሕፈት ቤቶቻችን በብዛት ኢትዮጵያን ላይ ያልተነገሩ ብዙ አቅም አለን፣ ብዙ መነገር የሚገባቸውና ለኢንቨስትመንት ምቹ የሆነች ሀገር ነች። ግን ካለው ነባራዊ አንጻርና አንዳንድ የዲፕሎማሲያዊ ጫና በአብዛኛው የሚመጣበት የኢንቨስትመንት ሂደት ወይም ፍሰት እንደምንፈልገው ወይም ሀገሪቷ እንደሚገባት አይደለም። ግን ያንንም ሊያካክስ በሚችል መልኩ ከተለያዩ ሀገራት ጋር ዲፕሎማሲያዊ ግንኙነትን በማጠናከር፣ በተለይ ደግሞ የኢኮኖሚን ተጽዕኖ ሊፈጥሩ የሚችሉ ስራዎችን ለማጠናከር እዚህም ካሉ ኤምባሲዎች ጋር፣ በሌሎች ሀገሮችም ባሉ የራሳችን ኤምባሲዎች ጋር በተጠናከረ መልኩ እየሰራን ነው የምንገኘው።
አቅምን ታሳቢ በማድረግ እንደዚሁም ደግሞ የፋይናንስ ምንጭ ያላቸውን ሀገራት በማፈላለግም ጭምር ቴክኖሎጂ ሽግግር ሊያደርጉ የሚችሉ፣ የስራ እድል ፈጠራን በደንብ ሊያስፋፉ የሚችሉ ሀገራትን በመስራት በመሳብ ጥሪ በማድረግ ያለን አቅሞችንም በደንብ በማስተዋወቅ ረገድ ምን እየተሰራ ነው? ምንድን ነው የሚመስለው ውጤቱ?
የተለያዩ ሴክተሮች ላይ focus አድርገን እየሰራን ነው። እነዛን ሴክተሮች ደግሞ ሊያመጡልን የሚችሉት ኢትዮጵያ ላይ trust ሲኖራቸው ወይም ደግሞ ኢትዮጵያ ውስጥ ያለውን አቅም በደንብ ተረድተውት መምጣት ሲችሉ ነው። አንዱ ዝም ብዬ እንደው challenge ኡን እንኳን ለማንሳት ያህል ኮቪድ-19 የተወሰነ challenge ፈጥሮብን ነበር። በተለይ የእኛን የኢንቨስትመንት ኮሚሽን ከውጭ ጉዳይ ጋር አንድ ላይ በመሆን mission የመውጣት ስራዎችን፣ እነሱን targeted የሆኑ ኢንቨስተሮችን በአካል ከማግኘት አንጻር ክፍተትን ቢኖር ያለውን የቴክኖሎጂ virtual በመጠቀም የተለያዩ የኢንቨስትመንት አማራጮችን የማስተዋወቅ ስራ እየተሰራ ነው። በዛ ሂደት ውስጥ ኤምባሲዎች ትልልቅ role አላቸው። ከዛ ባሻገር ደግሞ እዚህ ያሉት ኤምባሲዎች አምባሳደሮቻቸውን፣ economic counselor ኦቻቸውን በማግኘት ሀገራችን ያለውን አቅም እና የተለያዩ ደግሞ በጣም ትልልቅ ገንዘብ ያላቸው፣ አቅም ያላቸው፣ የት invest እናርግ ብለው በጣም እየፈለጉ ያሉ ኢንቨስተሮችን ሊያገናኝ በሚችል መልኩ የቻይና ኢንቨስትመንት Promotion Agency ጋር ነው ይህንን agreement የተፈራረምነው። Majorly ኢትዮጵያ ውስጥ ያለውን ኢንቨስትመንት promote ከማድረግ አንጻር፣ ያሉትን ኢንቨስተሮች retain ለማድረግ ከምንሰራው አንጻር፣ እንዲሁም ደግሞ የኢትዮጵያን capacity building ኢንቨስትመንት ከመሳብ አንጻር ያለንን ክፍተት የሚሞላ መግባቢያ ስምምነቶች ከቻይና ጋር ጀምረናል። እንዲሁም ከሌሎች ሀገሮች ጋር ለመጀመር ንግግር ላይ ነው የምንገኘው። እንደምናውቀው በባለፈው በፎካክ ስብሰባቸው ላይ እንዳነሱት ከ10 ቢሊዮን dollar of investment በቀጣይ 3 ዓመታት ውስጥ አፍሪካ ውስጥ invest የሚያደርጉትን outward investment እናደርጋለን የሚል commitment አለ። ኢትዮጵያ ምን ያህሉን ከዛ ውስጥ ትጠቀማለች የሚለው አንዱ ትልቁ aim ኣችን ነው። በተመሳሳይ ከህንድ፣ ከተለያዩ ሀገራቶች ጋር ለማድረግ ንግግሩን ጨምረናል ማለት ነው።
መልካም። ከዚህም ባሻገር ምናልባት ይሄ ስትራቴጂካዊ ግንኙነት የሚባለው ዘላቂ ሊሆን እንደሚችል ይታሰባል። ጤናማም ሊሆን እንደሚችል ይታሰባል ግንኙነቱ።
ይህ ደግሞ በንግድ ላይ በኢንቨስትመንት ላይ ሲመሰረት የሁለቱም ትርፍ ስለሆነ ከፍተኛ አቅም እንደሚፈጥር እንደ ሀገር ይታሰባል። እና ይሄ ስትራቴጂካዊ ግንኙነት መፍጠር፣ strategic alliance መሆን እንዴት ነው የእናንተ እቅድ፣ ምንድን ነው የሚታሰበው የሚለውን እሱ ላይ ነው።
አዎ፣ በጣም critical ም ከምናየው መሀል strategical alliance መፍጠር ነው። Institutional የሆነ engagement ከሌለ በሰዎች ወይም depend ያደርጋል። Institutional engagement በጣም critical ነው። ያ ሰው ኖረም አልኖረም institutional የነበረው engagement ተጠናክሮ ይቀጥላል። እዛ ላይ ደግሞ ሁለቱም ተቋማት የሚጠቀሙበትና profit የሚደራረጉበት ስለሆነ የበለጠ ጥንካሬውን በማዝለቅ የተለያዩ commitment ኦችንም በማድረግ private sector ኡም ደግሞ trust እየፈጠረ ያንን በመንተራስ ኢንቨስትመንቶች ፍሰቱን ይጨምራል። እንግዲህ አሁን ባለፉት 9 ወራት እንኳን ስናይ ኢትዮጵያ ወደ 2.4 የአሜሪካን billion of dollars of investment ወደ ኢትዮጵያ ማስገባት ትችላለች። ከባለፈው ዓመት አንጻር ስናስተያየው የ18.8% እድገት ነው። ይሄ እንግዲህ ሀገራችን የኮቪድ problem እየነበረባት፣ የጸጥታ ችግሮች እየነበሩባት፣ በዚህ ሂደት ውስጥም ኢንቨስተሮች ኢትዮጵያን አምነው ኢትዮጵያ ውስጥ ያለውን እምቅ አቅም አይተው መዋለ ንዋያቸውን እያፈሰሱ እንደሆነ ያሳያል። ይሄንን በተሻለ መልኩ ደግሞ እንዲጠነክር strategic የሆነ alliance ግዴታ ነው።
ሌላኛው እዚህ ከውጭ ጉዳይ ጋር ያላችሁ ግንኙነትን በዛው እንድናየው እንፈልጋለን። ከዛ ባሻገር ግን እንዲህ ለኢኮኖሚ ለኢንቨስትመንት ቅድሚያ ሰጥቶ እንደሚሰራ በተለይ ዲፕሎማሲውን መሰረት አድርጎ ውጭ ጉዳይ ሚኒስቴር በራሱ በተለያዩ strategic እቅዶች ላይ እንዲህ አይነት ሀሳብና እቅድ እንዳለ ይታወቃል ወይም ገልጸዋል። ከእናንተ ጋር በምን መንገድ ነው ተጣምራችሁ የምትሰሩት? ተናባችሁ ትሰራላችሁ ወይ? ከዛ ባሻገር ምናልባት ችግሮችም ካሉ አንስተን ማረም የምንችላቸው ነገሮች ካሉ በዚሁ ማንሳት ይቻላል።
ከውጭ ጉዳይ ጋር እንግዲህ ትልቁ እንዳውም የኛ ከ stakeholder ኦቻችን መካከል የመጀመሪያ ከምንሰጠው መካከል የውጭ ጉዳይ ነው። ከውጭ ጉዳይ ጋር ትልቁን የምንሰራው በተለይ የውጭ ባለሀብቶችን ችግሮችን ከመፍታት አንጻር የሚመራ technical ኮሚቴ አለ። አዳዲስ የሚመጡት ላይ መሰናክል እንዳይሆን፣ ያሉትን ደግሞ በጥሩ ውጤታማነት እንዲሰሩ የሚያደርግ ይህ technical ኮሚቴ ተዋቅሮ ስራ ላይ already ስራ ላይ ነው ያለው። በእነዚህ ሂደት ውስጥ በየጊዜው በሚገጥሙ ችግሮችን quickly በመፍታት የሚመለከታቸው የመንግስት አካላት በሙሉ በዛ ስብሰባ ላይ በመገኘት እንደ steering ኮሚቴ ተቋቁሞ ያንን የመፍትሄ ስራዎችን እየሰራ ነው የሚገኘው። ይሄ ለኢንቨስትመንት ኮሚሽን ትልቅ asset ነው፣ የሚያግዝ አቅም ነው ውጭ ጉዳይ ጋር ያለን። ያንን ግን በደንብ maximize አድርጎ ከመጠቀም አንጻር ከኛም side ክፍተቶች አሉ። ኢንቨስትመንት ፌዴራል ላይ ብቻ ተንጠልጥሎ አይደለም ያለው፣ ከክልሎች ጋር ያለውንም ትስስር በማጠናከር ችግሮቻቸውን በአስቸኳይ የመፍታት ስራዎችን ከውጭ ጉዳይ ጋር እየሰራ ነው የምንገኘው። በብዛት reactive ነን፣ ልክ ችግሮች ሲፈጠሩ ነው solution ለመስጠት ምንሄደው። ግን ይህንን አሁን የተጀመረውን እንደ ጥሩ መነሻ ወስደን በቀጣይ ግን proactive በመሆን ኢንቨስትመንቶችን በማየት የኢንቨስትመንቶችን ችግሮችን ወዲያው በመፍታት ሀገራዊ ወደሚሆን issue ከመምጣቱ በፊት bureaucratically መፈታት የሚችሉ ስራዎችን አብሮ በመፍታት እየተጋገዝን ነው የምንገኘው።
መልካም፣ ቢሮክራሲውንም አነሳሽልኝ። እንደው የዲፕሎማቶች የተለየ የሀገር ሲሄዱ ሲላኩ ሀገራቸውን ወክለው ሲሄዱ የፖለቲካ ስራ ወይም ሌሎች የሰላም የሌሎች ስራዎችን ብቻ አይደለም፣ ገበያ ያነፈንፋሉ። ሌሎች ሀገራት ያሉ ሀብቶች፣ የተፈጥሮ ሀብቶች ምን ይመስላሉ ብለው ያያሉ። እና የእኛም ሀገር እንደ አቅም ያው ወደ ውጭ ሲላኩ ዲፕሎማቶች ኢንቨስተሮችን ለማምጣት ጥረት ያደርጋሉ። ኢትዮጵያ ውስጥ ያለ አቅም ይሄ ነው ብለው ሊያሳዩ ይችላሉ። ወደዚህ ሲመጡ ኢንቨስተሮች ግን የቢሮክራሲ ጉዳይ እንደማነቆ ይነሳል። እንግዲህ ዛሬም ያልተፈታ ችግር ነው ብለን መውሰድ እንችላለን። ከሀገራችን ጋር ተያይዞ እንግዲህ ይሄ ነገር ሲሆን እንዴትስ እንፍታው ያሉ እንትኖች ሲሉ ወይ recommendation ኦች እነሱ የሚያነሷቸው ጥያቄዎች ሲሉ ወይ እነሱን ብናያቸው ጥሩ ነው።
ያው እንግዲህ ኢንቨስትመንት የምንፈልገው ኢኮኖሚያችን እንዲያድግ ነው። ኢኮኖሚያችን የሚያድገው ደግሞ እኛ ተቀባዮች ስንሆን ነው። በዚህ ሂደት ውስጥ ግን ያለውን አንዳንድ ክፍተቶች አሉ። አሁን ያነሳሻቸው ክፍተቶች አሉ። በተለይ ከክልል ኢንቨስትመንት ኮሚሽኖች ጋር፣ ከክልል ኢንቨስትመንት ቢሮዎች ጋር ያለንን ትስስር ማጠናከር አሁን ያለውን ችግሮችን በተሻለ መልኩ ለመፍታት ጥረት እየተደረገ ነው የሚገኙ። ሙሉ ለሙሉ ተፈቷል የሚል እምነት የለኝም። አሁንም ችግሮች አሉ። እነዚህን ችግሮች ግን አንድ ላይ ለመፍታት እርስ በርስ በመተዋወቅና የክልሎችንም capacity building በመስራት የውጭ ባለሀብቶች ከ welcoming ይጀምራል፣ ከሰላምታሽ ይጀምራል። ብዙ ነገሮችን restrictive በሆነ way ነው evaluate የሚያደርጉት እና እነዛን ነገሮችን at least በተሻለ መልኩ accommodate ለማድረግ የ capacity building ስራዎችን እየሰራ ነው የምንገኘው። ሌላው የመሬት ጥያቄ ነው። የመሬት ጥያቄ ላይ እንግዲህ አንዳንድ ቦታ ላይ በጣም ቢሮክራሲዎች ይበዛሉ። በሚፈለገው ቀንና ጊዜ ወይም commit በተደረገው ጊዜ ላይሰጥ ይችላል። ያንን ግን እንደ solution አሁንም መንግስት የሰራበት እንግዲህ ሁላችንም እንደምናውቀው industrial ፓርኮች አሉ። በመንግስት የለሙ፣ በግል የለሙ integrated agro parks ተብሎ ወይም የተቀናጀ የ agro ማቀነባበሪያ ፓርኮች፣ እነዚህ አጠቃላይ ፓርኮች እንኳን ስናይ በመንግስት ብቻ የለሙትን እንኳን ብናይ ወደ 16 ፓርኮች ናቸው። በእነዚህ ፓርኮች ሰፋፊ መሬቶች፣ infrastructure ኦች የተሟሉበት አለ። Majorly አሁን ለ foreign investor ኦችም recommend እያደረግን ያለ ነው በዚህ ፓርክ ውስጥ እንዲገቡና ያለውን ቢሮክራሲ መስበር በሚቻልበት መልኩ መግባት እንዲቻል የሚያስችል system ተዘርግቷል። ያንን በተጠናከረ መልኩ መሄድ ይኖርበታል። ፓርኮች ላይ እንደሚባለው ይሄ ከቢሮክራሲ ጋር ብዙ የቀነሰ ነው። ያን ያህል challenge አይደለም ለ investor ኦች ገብተው የራሳቸውን ኢንቨስትመንት መዋለ ንዋያቸውን አፍስሰው የራሳቸውን ከፈለኩ vertical infrastructure ሰርተው ካልሆነ shed ተከራይተው በ3 ወር ወደ ውጤት መግባት የሚችሉበትን አማራጮች መንግስት አስቀምጧል። ያንን clearly የሚያውቁበትን መሰረት ማስቀመጥ critical እንደሆነ ይታመንበታል ማለት ነው። ከዚህ ሂደት ውስጥ የተወሰነው trust እያደረገ አይ ልለቅ ነበር ግን አሁን አልለቅም፣ ኢትዮጵያ ጥሩ ተስፋ አላት ብሎ የሚያስብበት ሁኔታ አለ። ግን አሁንም በይበልጥ እየሰራን አጎዋንም በዲፕሎማሲያችን ቶሎ አስመልሰን በተሻለ መልኩ ብዙ investor ኦችን የምንስብበት፣ ኢትዮጵያ እንደ ኢትዮጵያ በጣም አማራጭ ሀገር የለም። ሌሎችን አፍሪካ ሀገራት ቢታይ ኢትዮጵያ provide ከምታደርገው አማራጭ አንጻር የሚገናኝ አይደለም።
ይህን ምስክርነት ይሰጣሉ።
አዎ፣ በተለይ even አጎዋ ራሱ ቢነሳ ስራችንን እንቀጥላለን የሚል commitment ራሱ አላቸው። ምክንያቱም ካለው advantage አንጻር እንደኛ በዚህ ሂደት ውስጥ የኤሌክትሪክ ኃይል በዚህ ዋጋ አይሸጥም። ሌላ ሀገራት በጣም እጥፍ ነው ወይ እጥፍ ራሱ ለማለት ያስቸግራል። በጣም ብዙ ነው የሚከፈለው። መሬት አሁን በሚሰጠው ልክ ለ investor ኦች access አይደረግም። ከዛም ባሻገር ደግሞ የ Ethiopian Airlines መኖሩ፣ ሎጂስቲካችን ነው የተሳለጠ መሆኑ፣ land locked ነን ይባላል፣ ግን we are rail connected የሆንን ሀገር ነን። እነዚህ ነገሮችን መሻሻሎችን ስለሚያዩ ኢትዮጵያ ውስጥ ያለው market ራሱ በጣም ትልቅ market ነው። ወደ 110 ሚሊዮን ሕዝብ ያለበት ሀገር ነው። ያንን ማዕቀፍ አድርጎ እነዚህን በተሻለ መልኩ ስጋታቸውን እንዲቀንሱና የምንፈልገውን የስራ እድል፣ የምንፈልገውን የቴክኖሎጂ ሽግግር፣ የምንፈልገውን የኤክስፖርት አቅም ማሳደግና እንዲሁም ምርትን በሀገር ውስጥ የመተካት ወይም import substitution ላይ እንዲሰሩ የማበረታታት ስራዎችን እያጠናከርን ነው የሚገኙት። በተቻለ አቅም ግን ያሉትን የኢትዮጵያ አምባሳደር እንዲሆኑ የማድረግ ስራዎች፣ እነሱ ላይ ያለውን ችግሮችን ወይም የሚያነሳቸውን ጥያቄዎች quickly ከመመለስ አንጻር እየተሰራ ነው።
መልካም፣ በጣም አድርጌ አመሰግናለሁ። በድጋሚ የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ሌሊሴ ነሚ ጊዜ ስለሰጠሽን በጣም አመሰግናለሁ።
እኔም አመሰግናለሁ በጣም።
ተመልካቾቻችን፣ በዛሬው የዲፕሎማሲያችን ፕሮግራማችን ዲፕሎማሲን የተመለከቱ የተለያዩ መረጃዎችን ወደ እናንተ ስናደርስ ነበረ። ሳምንት ደግሞ ሌላ ርዕሰ ጉዳይ ይዘን ነው የምንጠብቃችሁ። እስከዛው ድረስ ሰላም ቆዩልን።